ሰላም ጤና ይስጥልን። በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ከአማራ የዘር ፍጅት ይቁም አማራውን የተመለከቱ አራት አሁናዊ መረጃዎች ይዘን ቀርበናል። እንድትከታተሉን በመጋበዝ አበይት መረጃዎችን በማስቀደም እንጀምራለን። መዳረሻው የጠፋው የአማራ ዳግም መፈናቀል ከአርሲ ወደ አዲስ አበባ ለአራተኛ ጊዜ መፈናቀሉ ቀጥሏል። እንደ አዲስ ቀናትን ያስቆጠረው የአማራ ፋኖች መዋከብና እስር ዛሬም በደቡብ ወሎ ቀጥሎ ውሏል። በኦሮሚያ ሰሜን ሸዋ ወረ ጃርሶ ወረዳ አማራዎች ላይ ያነጣጠረ ጥቃት ተከፍቷል። ከወለጋ እስከ ቤንሻንጉል የኦነግ ሸኔ፣ የቤኒና የህወሓት እንዲሁም ከኦህዴድ ባለስልጣናት ጋር ያለውን ጥምረት አማራውን ለማጥፋት የተነሱበትን አንድነት በአንገር ጉትን ስለተደረገው ነዋሪዎችን አነጋግረናል። ይህንን ጨምሮ በዝርዝር እንመለከታለን። አብራችሁን ቆዩ። መዳረሻ ያጣው የአማራ መፈናቀል እንግልት ዛሬም ቀጥሏል። ከወለጋ ወደ አዲስ አበባ የመጡ አማራዎች በቅርቡ ከአዲስ አበባ ወደ ደብረ ብርሃን፣ ከዛም ወደ አሩሲ፣ ዛሬ ደግሞ ወደ አዲስ አበባ ለአራተኛ ጊዜ እንግልትና መፈናቀሉ ቀጥሏል። በአዲስ አበባ ከተማ የሰላምና ጸጥታ ምክትል ኃላፊዋ ወይዘሮ ሊዲያ ግርማ በፖለቲካ አጀንዳ ከሌላችሁ በስተቀር ወደ አዲስ አበባ ተመልሳችሁ እንዳትመጡ፣ ለሕይወታችሁም ኃላፊነት አንወስድም በማለት በኃይል እንዲወጡ የተደረጉት አማራዎች ከደብረ ብርሃን ወደ አርሲ አቦምሳ ወረዳ መርሲ ከተማ 02 ቀበሌ ሜዳ ላይ የተጓዙ ቢሆንም የወረዳው አስተዳደሩ በጀት የለንም፣ ከፌዴራል መንግስትም መመሪያ አልመጣልንም፣ ስለዚህ አንቀበልም በማለት ወደ መጡበት እንዲመለሱ አዟል። ከምስራቅ ወለጋ ተፈናቅለው አዲስ አበባ የሰነበቱት አማሮች በግዳጅ ወደ ደብረ ብርሃን ከተወሰዱ በኋላ ተቀባይ አጥተው ወደ አዲስ አበባ በድጋሜ ተመልሰው መምጣታቸው ይታወቃል። ተፈናቃዮቹ በግዳጅ ወደ አሩሲ አቦምሳ ወረዳ ተጉዘው የነበረ ቢሆንም በወረዳው መርሲ ከተማ ቀበሌ 02 ሜዳ ላይ ተጥለው ባሉበት እንዳይንቀሳቀሱ ሲደረግ ሕጻናትን ጨምሮ አማራ በመሆናቸው ብቻ አዳራቸው በጫካ እንዲሆን ተደርጓል። ሳይፈለጉ በያዙት አማራነታቸው ምክንያት ከእንቅርት ላይ ጆሮ ደግፍ ሆኖባቸው ሀብት ንብረት ካፈሩበት፣ ወልደው ከከበዱበት፣ ልጆቻቸውን በዳሩበት፣ እርሻ ባስተማሩበት ምድር ወለጋ በግፍ በተጠናና በተቀነባበረ መልኩ እንዲፈናቀሉ ከተደረጉ በኋላም በተለያዩ ከተሞች ዛሬም እየተሳደዱ ይገኛል። በተረኞቹ የብልጽግና አመራሮች ዛሬም ወደ መጣችሁበት ተመለሱ በማለታቸው ከአርሲ አቦምሳ እንዲወጡ ተደርጎ በበርካታ የጸጥታ አካላት ተከበው ወደ አዲስ አበባ መንገድ በመመለሳቸው ናዝሬት አካባቢ መድረሳቸውን ዛሬ አረጋግጫለሁ። መሄጃ ያጡት የአማራዎች ለአራተኛ ጊዜ ከአርሲ አቦምሳ ወደ አዲስ አበባ እየተንከራተቱ ዛሬ የካቲት 17 ቀን 2014 ዓ.ም የቀን ጨለማ ውጧቸው ይገኛል። ከቀን ወደ ቀን እየተባባሰ የመጣው የአማራ ፋኖቹ መዋከብና እስራት ዛሬም በደቡብ ወሎ ዞን ቀጥሎ ውሏል። በክፉ ቀን በሚደረግላቸው ጥሪ ጨርቄን ማቄን ሳይሉ ሀገር ስትወረር ከአውደ ግንባሮች የሚገኙት የጠላት የእግር እሳት ስሙን ሲሰሙት ብቻ የሚፈረጥጡት የአማራ ፋኖ መሆኑን ከሩቅ ሳንሄድ የቅርቡን የህወሓት ወረራ መመልከቱ ብቻ በቂ ነው። ከጊዜ ወደ ጊዜ ለወንበራቸው የሚፈሩት የመንግስት የስራ ኃላፊዎች በተለያዩ መልኩን ስም በማጠልሸትና ግብራቸውን በማኮሰስ ከመጠመዳቸው ባሻገር ጦርነቱ ያገባደድነው ይመስል ይህን የአማራ ህዝብ የአርበኝነት ምልክቱን የነፍጠኝነት ምስክር የሆነውን የአማራን ፋኖ ለመበተንና ለማጥፋት በተለያዩ አካባቢዎች የፋኖ አደረጃጀቱን በማዋከብና አሉ የተባሉ የአማራ እንቁ የፋኖችን በማንገላታትና በማሰር ተጠምደዋል። እንደ አዲስ በጀመረው በዚህ መንግስታዊ ዘመቻ በእንጅባራ፣ ቲሊሊ፣ ዳንግላ ከተሞች የተሰባሰቡ የአካባቢ የጸጥታ መዋቅሮችና የፌዴራል ተላክን የሚሉ የጸጥታ አካላት በአማራ ፋኖ አሰልጣኞች፣ አስተባባሪዎችና የተመረጡ አባላት ላይ ያነጣጠረ የማዋከብና የእስር ዘመቻ ዛሬም በደቡብ ወሎ ዞን ተንታ ወረዳ አጅባር ከተማ የሚገኙ የአማራ ፋኖችን እና አስተባባሪዎችን ጨምሮ 20 አባላትን በማዋከብና በማሰር ቀጥሏል። በደቡብ ወሎ ዞን ተንታ ወረዳ አጅባር ከተማ ዛሬ የካቲት 17 ቀን 2014 ዓ.ም ከንጋቱ 12 ሰዓት ተኩል የማንቂያ የሰውነት ማሟሟቂያ በመስራት ላይ የነበሩ ከ300 በላይ የአማራ ፋኖች ውስጥ አስተባባሪዎችን ጨምሮ ከ20 በላይ አባላትን በመምረጥ በተንታ አጅባር የፖሊስና የሚሊሻ አባላት በማድባት እንዲሁም እንዲታሰሩ ታድርገዋል። የተንታ ወረዳ ከአሁን ቀደምም በተመሳሳይ መልኩ ሰልጣኝ ፋኖችን ማሰሩን ተከትሎ ከደቡብ ወሎ ፋኖ አመራሮች ጋር በመነጋገር የተፈቱ ሲሆን አሁንም በተመሳሳይ በወረዳው አስተዳደር መዋቅር በመጡና የማዋከብና የእስር ዘመቻውን በመሩ መደገሙ ታውቋል። የደቡብ ወሎ ሕዝብን በህወሓት ወራሪ ኃይል ከሌሎች ፋኖችና የጸጥታ አካላት ጋር በመሆን የታደጉ እና ነጻ ያወጡ የአማራ የሕዝብ የክፉ ቀን ጀግኖች ናቸው። በአስቸኳይ እንዲፈቱም ጥሪ ቀርቧል። የአማራ ፋኖ በተለያዩ አካባቢዎች የተደራጀ የአማራ ፋኖ በአንዱ አካባቢ ፋኖች ሲነኩት ለኔም ነው ብሎ ካልተነሳ በንጹሐን ደምና በሙስና በተጨማለቀ ወንበራቸው ምክንያት ፋኖን እንደ ስጋት የሚቆጥሩ ከአማራው ጠላት ጋራ የሚስተካከሉ ተረኞቹ ባለስልጣናት በፈለጉ ጊዜ የሚያፈርሱት በፈለጉ ጊዜ ደግሞ የሚያደራጁት ኃይል እንዲሆን ከመፍቀድም በላይ በጠላቶችና ክፉ ሴረኞች የተከበበውን የአማራን ሕዝብ ዳግም ባርነት እንዲሸከም ማድረግ በመሆኑ በተለያየ የአማራ አካባቢዎች ያሉ ፋኖች ነገ በኔ ነው ብለው እንዲነሱ ሲሉ ስማቸው እንዳይጠቀስ የፈለጉ አንድ የአማራ ፋኖ አባል መልእክታቸውን አስተላልፈዋል። ወደ ቀጣዩ መረጃችን ስናልፍ በምዕራብ ወለጋ አንገርጉትን ወረዳ ውስጥ የሚገኙ የአማራዎችን ላይ ያነጣጠረ ግድያና ንብረት ውድመት እንዲሁም እንግልትና መፈናቀል በአካባቢ የመንግስት መዋቅር አስተባባሪነት በኦነግ ሸኔ፣ በቤንሻንጉል ነጻ አውጪ ግንባር ቤኒን እና በህወሓት ታጣቂዎች ጥምረት ከወለጋ እስከ ቤንሻንጉል እየተደረገ መሆኑን ከወለጋ ምድር አንገርጉትንን እንደ ማሳያ ልናሳያችሁ ወደድን። አንገርጉትን ወረዳ ውስጥ የአማራዎች ይኖሩበታል የተባሉ በርካታ መንደሮች ወድመዋል። የአማራዎች ሀብት ንብረት እንዲሁም አስከሬናቸው ወደ አፈርነት ተቀይሯል። በመንግስታዊ መዋቅር ባሉ ኃላፊዎች እና የኦነግ የቤኒን እንዲሁም የህወሓት ጥምረት እየተደረገ ያለውን የአማራ የዘር ማጥፋት ያረጋገጠልን በጉትን ከተማ ተፈናቅሎ የሚገኘው አንድ ወጣት ጋር ያደረግነውን ቆይታ አድምጠን እንመለስ።
አዲስ ነገር ያለው ቤኒን የሚባሉ አሉ፣ ጉምዝ ታጣቂ በእኛ ጎረቤት ማለት ነው። Hello፣
እየሰማሁ ነው፣ ንገረኝ።
እነሱ ጋር ትግሬዎች ተደብልቀው ነው አሁን በብዛት እየዘረፉ ያሉ። ቤትም እየነቀሉ ነው፣ መዝጊያ ሳይቀር የቤት መዝጊያ ሳይቀር የሽማግሌዎች ለራሱ መውጣት አልችል ብለው የቀሩ ነበሩ እዛ ማለት ነው። በከካማ እነሱን ለራሱ ደብድበው አባረዋቸው አሁን ጉትን ተኝተው ነው ያሉት።
ከየት ነው የሚነሱ እነሱ? አሁን ያሉበት ሁኔታ የት ነው? የት ሀገር ጀምሮ ነው?
ቅርብ ነው፣ ቢያንስ ከጉትን 20 ኪሎ ሜትር ነው የሚሆነው።
እና ቤንሻንጉል ነው የሚገቡት?
ቤንሻንጉል ነው የሚገቡት። ከዛ ነው ወጣው መጣው እንደዚህ የሚያደርጉ። ቀን እንደዚህ ሲያደርጉ ይውላሉ፣ ማታ ሄደው እዛ ይገባሉ። እንደገና ደግሞ ወደ ታች አለ ፊት በቆ መንደር 3 የሚባል አለ፣ ወደዛም ይሄዳሉ።
ሌላ ኃይል አለ ከነሱ በተጨማሪ?
ሸኔዎች አሉ፣ ሸኔ አሉ። ያው ዋናው የችግሩ ፈጣሪ ሸኔው ነው። ያውን ክፍተቱን ተጠቅመው ነው እነሱም እንደዚህ የሚያደርጉ እንጂ ሸኔው ነው። ሸኔው የዘረፈውን ዘርፎ ቀሪውንም ሰፈሩንም አቃጥሎ ሂዷል። ግን ያው ሂዷል ማለት አትችልም። ሂዶ የነካው ኃይል የለም። ያው ዝም ብለው ሲበቃቸው ነው የተውት። አሁን ትናንትና ደግሞ እንደ አዲስ መጣዋል እያሉ ነው አሁን ሰፈር ላይ።
የጸጥታ መዋቅር የለም እንደ አካባቢው ላይ?
የጸጥታ መዋቅር ጉትን ላይ አለ። አንድ ቀን ሄዱና አድረው ተመልሰው መጡ። ሁሉ ነገር አይተውታል። ግን ያው ችግሩ እንዲፈታ አልተፈለገም። በቃ እንዳጠቃላይ ከወረዳ አካባቢ የሆነ የተፈጠረ ችግር አለ። እዛ አካባቢ ሰው ተመልሶ እንዳይገባ የሆነ የተሰራ ሴራ አለ። አሁን ሴራውን ምንም የሚፈታው ሰው ነው የጠፋ እንጂ ምንም ያን ያክል ከጸጥታ መዋቅር በላይ አቅም ከብዶ አይደለም። ሆን ተብሎ ነው በቃ አለ አይደለ? ሆን ብለው ነው እያዩ ዝም ብለው ሂደው አይተው ያው ሁሉ ትምህርት ቤት ዛሬ ተቃጥሎ ነው በበነጋታ ያሉ ትምህርት ቤት ጤና ጣቢያ እየነደደ እያዩ አይተው ተመልሰው ከተማ ነው ቁጭ አሉ። እና አሁን
እንደ የተጎዳ አካባቢው ምን ምን አለ? የሰው ህይወት አልፏል ወይ? ምናልባት እሱን እስቲ በዝርዝር ንገረኝ።
በዚህ ሰሞን እንኳን የለም። ያው ከሰነበተ ሙቷል። አዎ ታግቶ የተወሰዱም አሉ፣ የሞቱም አሉ፣ ሙቷል። አንወጣም ብሎ ከተቀመጡ ለራሱ ሰሞኑን አንድ ሰው ሙቷል። ዱባ ለሚባል ልጅ ወደዛ ወደ ጉትን ስልክ ደውለሃል በሚባል ስልክ ለምን ደወልክ ተብሎ ተገድሏል።
እናንተ አሁን ስልክ ስለደወልክ ችግር ይፈጥርብሃል ማለት ነው ወይ እኛ ስለደወልንልህ?
እዛ አዎ ስልክ እንደዚህ የምትደዋወል መሆኑ ከታወቀ ለራሱ ትታሰራለህ ወይ ትገደላለህ። አስቸጋሪ ነው።
እስኪ ምናልባት
ያው እኛ አሁን ያለንበት ቦታ ሸሽተናል፣ እነሱ ያሉበት ስላልሆነ።
የደረሱትን ውድመቶች ወይም ጉዳቶች እንደው በአማራው ላይም የተገደሉትንም ሆነ ቤታቸው የተቃጠሉት እሱም በዝርዝር እስኪ ንገረኝ። እንደው አንተ ካየው ከሰማው ከእሱ አካባቢ ስላለ።
አሁን እዛ አካባቢ የወደመ መንደር 1 የሚባል ቀበሌ አለ፣ መንደር 2 አለ፣ መንደር 3 የሚባል አለ፣ መንደር 4 አለ፣ መንደር 5፣ መንደር 6፣ መንደር 7 የሚባል ቀበሌ እንደገና ጸጸት የምትባል ከተማ ሙሉ ለሙሉ ወድሟል። በቃ አቃጥለውታል።
ንብረቱንም ዘርፈዋል። ሄሎ።
ህጻናትና ሴቶች አሁን እንዴት ነው ያሉበት ሁኔታ? ከሱ ወጥተዋል ጠቅልለው ማለት ይቻላል አማራዎች?
ጉትን ነው ያለው ሰው ተጠልሎ ያለ። ጉትን የምትባል ከተማ አለች አሁን መከላከያ ያለባት።
ሁሉም እንደው አሁን ወደ አማራ ክልል ማስገባት አልተቻለም ነውስ መውጫ መንገድ የሌለው ነው?
በፊት የወጡ አሉ። አሁን ይሄ መንደር 6 መንደር 5 የምልህ ሰፈር በፊት ወጥቷል መንገድ ሳይያዝ። ግን አሁን መንቀሳቀስ አትችልም። መንገድ ላይ አማርኛ ተናጋሪ ከሆንክ ትታረዳለህ። መውጣትም አልቻልንም። እኛ አሁንም ትልቁ ችግር ሰው ችግር የሆነበት መውጣትም ስላልቻለ ነው። መውጣት አትችልም። መንገድ ላይ ያወርዱሃል። መውጣት አትችልም። መታወቂያ ይታያል። አማራ ከሆንክ መንገድ ላይ አውርደው ያርዱሃል። ብዙ ሰው ተወስደዋል። እንደዚህ ዝም ብለው እየወጡ እየሄዱ ማለት ነው። ትያዛለህ፣ ብር አምጣ ትባላለህ። ብሩንም ከፍለህም አይትለቀቅም፣ ትገደላለህ።
በጣም አሳሳቢ ነገር ነው ያለው አሁን።
በጣም የሚያስጠላ ነው። የሚገርም ነገር የጸጥታ መዋቅር እኮ አሁን በኃይለኛው ገብተዋል። ግን በሲቪል አመራሮች ስለሚመራ በፊት የነበሩት አመራሮች እዛ ያሉት በቃ ግማሽ ጎናቸው ያው ሸኔ ነው በ100% ማለት ነው።
ሸኔ ማለት ኦነግ ማለት ነው።
አዎ እነሱ ናቸው ሆን ብለው መጀመሪያ መሳሪያውን የአማራውን መሳሪያ ሰበሰቡ። ከዛ ፖሊስ አመጡ። ፖሊሱ ጥሎ ሲወጣ ሰውም ተከትሎ ወጣ እንጂ ሰው እኮ ራሱን የተከላከለ ነበረ። ሆን ብለው ነው መሳሪያውን ገፈው የተጫወቱበት ሰው። መጀመሪያ በመንግስት መዋቅር መሳሪያውን ገፈፉ። ከዛ በፖሊስ ነው የምትጠበቁ አሉ። ፖሊስ አስገቡ። ፖሊሱ ደግሞ ኦነግ መጣ መጣ ብሎ ጥሎ ጠፋ። ከዛ ኦነጉ እንደፈለገ የሰውን አዝመራ ይሰበስባል። ሲፈልግ ያቃጥላል፣ ሲፈልግ ይሰበስባል። ከጁንታዎች ጋር ተቀላቅሎ ማለት ነው። አሉ ጁንታዎች ትግሬዎቹ እዛው እኛ ጋር ሲኖሩ የነበሩ ማለት ነው።
ቆይ ከቤኒን ጋር በሱ ጋር የተቀላቀሉ የህወሓት ሰዎች ምን አይነት ናቸው? አመራሮች ናቸው ወይስ እንደው ታጣቂዎች ናቸው? እነሱን ማወቅ ተችሏል?
ታጣቂዎች ናቸው። እዚህ ከኛ ጋር አብረው ሲኖሩ የነበሩ የትግራይ ተወላጆች አሉ። እነሱ ናቸው። የትግራይ ተወላጅ ነው እኛ ጋር አብረው እየኖሩ ቤት ልጅ ያፈሩ ማለት ነው። እነሱ ወደ እነሱ ተደበለቁ፣ ወደ ሸኔና ወደ ቤኒ። በቃ ሶስቱ እኮ አንድ ላይ ናቸው። አሁን ቤኒን የሚባለው የጉሙዝ ነፃ አውጪ የሚባል አለ፣ ሸኔ አለ፣ ይሄ ኦነጉ ማለት ነው። ጁንታ ሆኖ አንድ ላይ ናቸው። እና ኃይለኛ ስቃይ ውስጥ ነው ያለ ነው። እንደው መስተካከል የማይቻል ቢሆን ለራሱ ሰው የሚወጣበት መንገድ ቢኖር አሪፍ ነበረ። ዝሮ ዝሮ አሁን ትልቁ ችግር ሰው ወደ ቤቱ መቼም ለመመለስ በዚህ ስትለው በዚህ ስትለው ግራ ነው። የሚገርም ነገር የጸጥታ መዋቅር በቂ ኃይል አለ፣ ግን ሂደው እንኳን አይተውታል ያለውን ችግር። ትምህርት ቤት እየተቃጠለ እሳቱ ሳይጠፋ ነው የሄዱት። ጤና ጣቢያ ተቃጥሏል። መኖሪያ ቤት የስንት ሰው ቤት ተቃጥሏል። ቤተክርስቲያን ተቃጥለዋል። ግን ለምን እንደዚህ ሆነ? እስቲ ተመልሰን ሂደን ህዝቡን አዋይተን ሰውን ወደ ቤቱን መልስ እናረጋጋ። ያለ ኃይል ምንም ኃይል የለም። ዝም ብለው ነው የሚያው።
ከአንገር ጉትን ወደ በረሃው ገቡ የተባሉት አማራዎች እንዴት ናቸው አሁን? ዕጣ ፈንታቸው ምን እንደሆነ ታውቋል?
አሁን ወደዛ ያለው ሰው ያው ግማሹ ሰው ተደራጅቶ ራሱን ይጠብቃል፣ ደህና ነው። ግን ግማሹ ሰው አሁን ያው ዝም ብሎ ከሞትን የምንሙት በሚል ነው እንጂ ምንም ያን ያክል የሚጠብቀው ኃይል የለም። ግማሹ አሁን እየተደበደበም እየተገደለም ነው። ዝም ብሎ አምኖ የተቀመጠም አለ። አሁን እዛ መንደር 8 መንደር 9 የሚባል ሰፈር ስትፈልግ ትደበደባለህ፣ ስትፈልግ ትገደላለህ። የተረፈው እየተረፈ ዝም ብሎ ተቀምጧል።
ያው መሳሪያ ከሌለም የታጠቀው ኃይልም ካልጠበቀ እንዴት ነው ህይወት ሊገፋ የሚችለው? በምን ደረጃ? ስለዚህ ደግሞ ረሃብም አንዣበቡ አይቀርም ሰብል ካልተዘራ ካልተሰበሰበ።
የተዘራውን ያለበት 10 ኪሎ ሜትር አይሆንም።
በኦሮሚያ ሰሜን ሸዋ ወረ ጃርሶ ወረዳ አማራዎች ላይ ያነጣጠረ ጥቃት ተከፍቷል። በአባይ በረሃ ሸለቆዎች ተከትሎ መሽጎ የሚገኘው የኦነግ ሸኔ ኃይል በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ጎሃ ጽዮን አቅራቢያ ጎልጄ ተብሎ በሚጠራው አካባቢ የካቲት 15 ለ16 አጥቢያ ንጹሐን አማራዎችና አማራ የሆኑ የጸጥታ አባላት ላይ ትኩረት ያደረገ ጥቃት ከፍቷል። በጥቃቱ ንጹሐን አማራዎች ሲገደሉ የአማራ መኖሪያ ቤቶችም እየተመረጡ በእሳት እንዲወድሙ ተደርጓል። ከግድያው የተረፉ የአይን ምስክሮች እንደገለጹት አማራን ለይቶ በማጥቃት እንቅስቃሴ ግንባር ቀደሙ ተዋናይ ኦነግ ሸኔ ቢሆንም አማራዎችን በመለየቱና ገዳዮችን በማስታጠቅ በኩል የሚሳተፉት ከክልሉ እስከ ወረዳው የተሳሰሩ ባለስልጣናት ጭምር ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ የጎሃ ጽዮን ከተማ ፖሊስ አባል የሆነው ሳጅን ካሳ ረታን ጨምሮ ሌላ አንድ ሚኒሻ አማራ በመሆናቸው ብቻ በጸጥታ ስራ ላይ እንዳሉ በመንግስታዊ መዋቅር ውስጥ ባሉ ጠቋሚዎች እንዲገደሉ ሲደረግ አምስት የአማራ ቤቶችም ተመርጠው በእሳት እንዲወድሙ ተደርጓል። ይህን ተከትሎ የሀገር መከላከያ ሰራዊት ወደ ወረዳው የገባ ቢሆንም ከኦነግ ጋር በሚሰሩ የወረዳው አመራሮች ጠቋሚነትና መሪነት ንጹሐን አማራዎች ላይ የሚገደሉበትን አካባቢ በመተው አንጻራዊ ሰላም ወዳለበት ቀበሌ እንዲዘምት ተደርጓል። በሰሜን ሸዋ ዞን ወረጃርሶ ወረዳ ጎሐጽዮን አካባቢ ከ13 ቀበሌዎች በላይ በተፈቀደለት የኦነግ ሸኔ ታጣቂዎች ቡድን ቁጥጥር ውስጥ ይገኛል። ክቡራን አድማጭ ተመልካቾች፣ ለዛሬ ያዘጋጀንላችሁ መረጃዎች እስካሁኖቹ ነበሩ። ስላዳመጣችሁን፣ ስለተከታተላችሁን እናመሰግናለን። መልካም ጊዜም በያላችሁበት እየተመኘን የአማራ የዘር ፍጅት ይቁም ስንል መልእክታችንን እናስተላልፋለን። ሰላም።